ከተፈለገ ይቻላል። ከተፈለገ፣ መንግስት ከፈለገ ይቻላል። የሴቶችን ስቃይ፣ የህፃናቶችን ደም ማበስ፣ ካለንበት የጭንቀት የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል። መንግስት ከፈለገ ግን፣ መንግስት ከፈለገ የሚለውን አስምሩልኝ። ዘንባባ፣ ድንጋይ፣ እንትን ምንድን ነው መቋሚያ፣ ምንድን ነው ስሙ? ምሰሶ በመኪና ከሰበራችሁ ከአንዳንድ ዜና ላይ ይወጣል። እያየን ነው። 3 ሚሊዮን ምናምን እየተከፈለ ነው። ከቤታችሁና ከድርጅቶቻችሁ 5 ሜትር ወጥታችሁ ማታጸዱ ከሆነ ይሄን ያህል ትከፍላላችሁ፣ ይሄን ያህል ትታሰራላችሁ ተብሎ እሱ በፍጥነት ወደ ተግባር ተቀይሮ በፍጥነት ህግ አስከባሪዎች፣ ይሄ ማለት ሶስት የመንግስት ቅርንጫፎች አሉ አይደለ? ህግ አውጪ፣ እንደዚህ ህግ አስፈጻሚ የተባሉ ማለት ነው። ህግ አስፈጻሚው አካል በ5 ሜትር ውስጥ ካላጸዳችሁ ትታሰራላችሁ፣ ትከፈላላችሁ ሲሉ ያንን ለማስፈጸም ready ነው። በሴቶች ዙሪያ ግን፣ በህፃናት ዙሪያ ግን ሲሆን ማንም ጉዳዩ አይደለም። ሰዎች ከትላንትና ወዲያ ጀምሮ DM እያደረጉልኝ በ message፣ በ comment ሰላማዊ ሰልፍ አዘጋጁ። ሰላም የት ነበራችሁ? ሰላማዊ ሰልፍ ሲዘጋጅ የሁሉ ሰው ሲታሰር ምን ሲል ምን ሲል የት ነበራችሁ? እኔ አሁን ወቀሳ ውስጥ ለመግባት አይደለም። አሁንም ቢሆን ሰላማዊ ሰልፍ እናድርግ ራሱ ቢባል የሴቶች መብት ተከራካሪዎች እንደነ ሸኔ፣ እንደነ ፋኖ፣ እንደነ ምናምን አይደለንም። መሳሪያ ይዘን እሳት እያቃጠልን፣ መንገድ እየዘጋን፣ ምግብ አይገባም እያልን፣ ጎማ እያቃጠልን አይደለም እየተናገርን ያለን ነው። Social media ችንን፣ ስብሰባዎችን፣ ጽሁፎችን፣ ጋዜጦችን፣ human right ን የሆነ የተሻለ subtle የሆነና ሰላማዊ የሚባሉ እንቅስቃሴዎችን ነው የምናደርገው። ሰላማዊ ሰልፍ ስለማይጠይቁ አይደለም። የሴቶች ጉዳዮች ላይ የሚንቀሳቀሱ ድርጅቶች በተደጋጋሚ ሰላማዊ ሰልፍ ይጠይቃሉ። አይቻልም ነው የሚሏቸው። እሺ ብለው ኩብስስ ብለው ይመለሳሉ። ለምን? የሚቆጣ የለማ፣ የሚቆጣ የለም። ስለዚህ እኔ አሁን ማለት የምፈልገው እሱ ቀን ፈቅዶልን፣ እግዚአብሔር ለእሱ ቀን አብቅቶን ሰላማዊ ሰልፍ እስኪፈቀድልን ድረስ እና ምን ያህል ውስጣችን እንደተቃጠለ፣ ምን ያህል ተስፋ እንደቆረጥን እስክናሳይ ድረስ ግን የምናደርገው ማድረግ የምንችላቸው ነገሮች አሉ። እነሱ ምንድን ናቸው? ሴቶች መንገድ ላይ ሲለከፉ የተላከፈውን ሰው ቆማችሁ no በሉ። ሴቶች ሲደበደቡ በባሎቻቸው ጎረቤቶች ግልብጥ ብላችሁ ሄዳችሁ ቀጥቅጡት። ህፃናቶች ሲጎዱ ፖሊስ ምናምን ምናምን አትበሉ። እዛው ጋር justice ስጡ። እኔ እንደ human right ታጋይ ማለት ነው ሰው ይገደል ምናምን ማለት አልነበረብኝም። ግን ምንድን ነው የሚያስተምረን? ምንድን ነው የሚያስተምራቸው ሰዎች? እንዴት ነው እሱ የሆነ ህፃን ልጅ ተደፍራ ተጥላ የሆነች ዓመታት ተፈርዶበት ከዚያ የሆነ ሰው ወጥቶ ሲኖር ሲያዩ መድፈር የሚፈልጉ ሰዎች ከየት ነው የሚማሩት? ነገ እኮ መኪና እኮ ዘንባባ የማይገጨው፣ ዘንባባ ላለመግጨት ተጠንቅቆ የሚነዳው because 3 ሚሊዮን ላለመክፈል፣ ነገ ላለመታሰር ብሎ ነው። ሴቶችና ህጻናት ጋር ሲሆን ግን ምንም የሚማሩት ነገር የለም። I'm sorry, I'm too emotional. Maybe እየተናገርኩ ያለሁት ነገር sense ላይሰጣችሁ ይችላል። በ sense የሚሰጣችሁ ሰዎች ግን ይሄንን አድርጉ። አካባቢያችሁ ላይ የሴቶች ጥቃትን ስታዩ ስትሰሙ ዝም አትበሉ። ከዛ ደግሞ social media በጣም ከፍተኛ የሆነ power አለው። በአሁን ሰዓት እስራኤል እና ፓለስታይን ላይ ያለው ጦርነት አሜሪካ ሶስት ነጥብ ምናምን ቢሊዮን ብር ዶላር ስትፈቅድላቸው ለእስራኤል፣ እስራኤሎች ግን በ South Africa ምክንያት የእንትን የ genocide ፍርድ ቤት ውስጥ እንዲቆሙ ተደርጓል። በ social media power ማለት ነው። መንግስትና የበላይ እኛን ያስተዳድሩናል፣ ህግን ያስከብራሉ፣ ሀገርን ያስተዳድራሉ ተብሎ የተቀመጡት ሰዎች የማያዩ የማይሰሙ ሲሆን ህዝብ የሚያይ አይኑን ከፍቶ የሚሰማ ጆሮውን አስተካክሎ ማለት ነው እርምጃ ይወስዳል። እርምጃው ሰላማዊ ሰልፍ ብቻ ላይሆን ይችላል። Social media ላይ ወጥሮ መንግስትን መጠየቅ፣ ወጥሮ የህግ አካላትን ማስጨነቅ፣ ደጋግሞ ደጋግሞ እነዚህ story ዎች እንዳይሞቱ repost በማድረግ መተባበር እንችላለን። ይሄ እንደዚህ አይነት story ዎች ማለት ነው አደባባይ ላይ ወጥተው እንደዚህ እንደዚች እንደ እንደዚች ህፃን እናት በጣም ጠንካራ ሆነው፣ እንደነ አያንቱ አይነት ሴቶች ጠንካራ ሆነው ወደ social media መጥተው እንዲሆንን እንዲሆንን ሲሉ በአመት አንድ የሚፈጠር ነገር መስሏችሁ ከሆነ በጣም ተሳስታችኋል። ይሄ በየጊዜው በየወራቶቹ በአመት ውስጥ በጣም ብዙ ህፃናት እየተደፈሩ፣ እየተገደሉ፣ እየተጣሉ በየጊዜው የምንሰማው እና የምንታገለው፣ ህይወታችንን ሁሉ መስዋዕት አድርገን እየተሰደብን፣ እየተተፋብን፣ እንደዚህ እየተጫጫህን የምንቀጥለው because እንደዚች አይነት ህፃን ያሉ በጣም ብዙ ሴቶች ስላሉ ነው። ስለዛ እግዚአብሔር ለሁላችንም ይሁነን። ነገር ግን ምንም ማድረግ የማንችል ሰዎች አይደለንም። አሁንም ቢሆን አካባቢያችሁን ነቅታችሁ ብትከታተሉ፣ በመስኮታችሁ ብቅ ብላችሁ ብታዩ፣ የምታረጉትን ነገር አንዴ ቆም አድርጋችሁ እስቲ አካባቢ ላይ ያሉ ሴቶች ምን አይነት ህይወት እየኖሩ ነው ብላችሁ ብታዩ ብዙ አይነት ስቃዮችንና ብዙ አይነት መከራዎችን ታያላችሁ። እና ይሄንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን። የመንግስት ዝምታ ነው እዚህ ያደረሰን። ህዝብ መንግስትን ይመስላል፣ መንግስት ህዝቡን ይመስላል። ስለዚህ እውነት ከልባችሁ ይሄ ወንጀል አሰቃቂ ነው ብላችሁ የምታምኑ ከሆነና እውነት ከልባችሁ ይሄ ውሳኔ ልክ አይደለም፣ እዚህ ላይ ሴቶች ላይ እየደረሰ ያለው ነገር መቆም አለበት ብላችሁ የምታስቡ ከሆነ then ከኔ ጋር ጭቅጭቅ አያስፈልግም፣ ከፌሚኒስቶች ጋር ጭቅጭቅ አያስፈልግም። ነገር ግን አካባቢያችሁን ነቅታችሁ በመጠበቅና አካባቢያችሁ ያሉትን ሴቶች አለውላችሁ በማለት፣ ሌሎች ሴቶችን የሚያጠቁ ወንዶችን ደግሞ እዛው ጋር ውሳኔ ሰጥቶ ልክ ሌባ ስትይዙ እንደምትደበድቡት ቅጥቅጥ በማድረግ፣ የሆነ በቃ ወንጀል ሰርቷል ብላችሁ የምታስቡትን ሰው እያዳፋችሁ አይደለም ፖሊስ ጣቢያ የምትወስዱት። እንደሱ አይነት እርምጃዎች ስትወስዱ ስናያችሁ ምናልባት አጠገባችን የሚቆም ህዝብ አለ፣ አጠገባችን የሚቆም መንግስት አለ ብለን ከዛ በየቤቱ የተደበቅንና አደባባይ ያልወጣን ሰዎችም ደግሞ በደላችን ይዘን ልንወጣ እንችላለን። ይሄ ለማለት ነው እዚህ ጋር የተገኘሁት። መልካም ቀን።